ይሄ እንግዲህ የላሊበላ የላስታ ላሊበላ ኮረፌ ወይም የገብስ ጠላ ይባላል። እንግዲህ በሁሉም አካባቢ ጠላችን የተለያየ ነው። የእኛ ደግሞ እንደዚህ በዚህ መልኩ ነው። ይሄ ተጠምቆ ኩፍ ብሎ ነው። ካዘጋጃጀቱ እስከ መጨረሻው ድረስ ቪዲዮውን እዩትና comment አስተያየት ስጡን። እንግዲህ ያው እኔ ስወልድ እናቴ የምታዘጋጅልኝ ጠላ ይሄ ነው ማለት ነው። እስኪ እዩትና ከወደዳችሁት ሙያ ይጠቅመንና
ኮረፌ የሚባለው በላስታ ላሊበላ ይሄን ይመስላል ማለት ነው። እንደዚህ ኩፍ ይላል። ይኸውላችሁ ሲቀዳ ይሄ ነው ኮረፌ ማለት ነው። እናቴ ቤተክርስቲያን ሄዳ ነው እንጂ እንግዲህ እንደዚህ ግንፍል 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 እየተደረገ ነው የሚጠጣ። ልግዳልህ ደሱ ገብስ ስለሆነ የራሱ ምግብ እኮ። ከተማውንም ጥሪው ተብያለሁ። ማታ ዳቦውም ይቆረስና የወጥ መጨለፊያ ምጭና ስጩ። ኮረፌ ይባላል። አይኑ አየኸው አባቴ። ዛሬም ቤታችን እናቴ አመት ኮረፌውም ዳቦውም እያረግሽ ነው፣ እየነፋሽ ነው። እና ታዲያ ይሄ አሁን የምትነፊው ምንድን ነው? ገሾውንና ቡቅሉና ገሾ ነው አይደል? ይሄ
ገሾ ፊት ተደባልቆ አብሽሎ በኋላ ይከተላል። በ3 ቀን ደረቆት ይከተላል።
3 ቀን ነው የሚጠነሰሰው ከአብሽሎ ጋር።
ደረቆት የሚገባው በ3 ቀን ይሄ ሲበላው።
ይሄኛው ገሾና ቡቅል ነው። ይሄኛው ደግሞ ያው ነጭ የሆነባችሁ እንትን የዚህ ስታመጣው ስለተቀላቀለ ነው። እዛ ጋግራው ነው ማለት ነው። ገብስ ብቻ ነው እናት ይሄ። ይሄም ገብስ ብቻ ነው። ቡቅሉስ
ገብስ ብቻ።
ሁሉም ገብስ ብቻ ነው። ይሄ ነጭ የሆነው ቡቅሎ ተደፍቶበት ነው እንጂ ያው ቂጣው ነው ማለት ነው።
ቂጣው።
እንዴት ነው የሚጋገረው አብሽሎ እናቴ? ተቦክቶ አድሮ ነው?
ተቦክቶ አድሮ በ3 ቀን ኩፍ ሲል እንጋግራለን።
በሶስተኛው ቀን ማለት ነው። አሁን የምትጠነስሽው በቃ እነዚህን ነው ማለት ነው። ገሾ ብዙ አይደረግም አይደል? ጣል
አይደረግም። ያት ያረኳትም ጫናት ያ
Okay። ተነፍታ የላማይቱ ብቻ ናት የሚጠቀሟት ማለት ነው። እንግዲህ ያው ይጠቅማችኋል እውነት ለመናገር። አሁን ጨረሽ። አሁን ወደ እናጥነዋለን ባሊውን። ከዛ እሺ እቃው ይጠነሰሳል። አሁን ወደ መጠንሰሻው ነው። ባሊው ታጥቧል። ወይራ ይታጠንና ይጠነሰሳል። አብረን እኔ እንስራ ቢሆን ይቋቋመዋል። ይሄ ፕላስቲክ ስለሆነ ይነድብሽና እንትን ይልብሻል። አሁን ድፍት አድርገው አይ ይጨስልሻል፣ ይነዳል ካልሆነም። አሁን ሊታጠን ነው እንግዲህ ሊታጠን ነው። እቀተ ይኸው የታጠነ በዚህ ነው የሚደፈደፈው። ግን እስከ ስንት ቀን ተደፍድፎ የቆየ እናቴ? አይበላሽም? አሁን ክረምት ስለሆነ አይበላሽም ማለት። ደረቆቱ ያው ተዘጋጅቶ መጥቷል። ተነፍቶ ሲደፈደፍም እናሳያቸዋለን። ታሳያቸዋለሽ። ማዘር እያሳይን አሳይን ሙያ ይጠቅማን ይላሉ። የሁሉም ሀገር ይለያያል ጠላው እናቴ። ያላየሽውም? የጥቁሩ ጠላ ይለያያል። ያን እንደ የትኛው እሱ ገብሱ ኪኒቶ ነው፣ በስኳር ነው። ሌላ ደግሞ ጥቁር አለ። እንደ ዝልሉ ሆኖ ግን ጥቁር ነው። ጥቁሩን እኔ እንጃ። አዎ ሰው ያንን ይጠጣል። ዝልልማ ቢዘለል ይጠጡታል፣ ግን አቅም ይጠይቃል እንጂ ዝልል ይጠጣል። ዝልል ችግር የትኛው ማሽን አለ ሞልቷል። አዎ ሰው ተፈልጎ አንድ ሰው አጋዥ ይመጣና እንጨት ላይ ነው የሚጋገር። ምጣድ ይመጣና ትልቁ እንጨት ይሄን የአዲስ አበባ ሰው ምንድን ነው እያለ አሁን ቡቅሎዋና ገሾዋና ገሾ ግን እናቴ ትንሽ ነው ያደረግሻት።
ገሾ ትንሽ ነው ያረግሽው። አንድ ፍንጃል የሆነ። ኧረ እሺ፣ አብሽሎ ይገባል። አይወላችሁ እኔ ራሴ
ደግሞ አብሽሎ ብቁል ይሆናል። ሌላ
መቅደስ ነው ውሃ አምጪላት። የጀሪካኑን ውሃ በባሊ ቅጂና ስጭ። እሱ ባሊ ግን ንጹህ መሆን አለበት። እጠቢው። ሁሉም ነው ማብሽሎ የሚገባው እናቴ። እጠቢው ባሊው። አዎ ይሄው እንግዲህ ገብቷል አብሽሎ። ቡቅሉ የቀረው ደግሞ ከላይ ይደረጋል። አሁን ውሃ ብቻ የሚደረገው እናቴ ነገር ውስጥ ቀላል ነበር። ዶረቆቱን በእጅ ነው የምትፈጩት እናቴ ወይ ሶስት ጮቤን ነው? አይቀላቅሉባችሁም?
በእጃችን ይፈጫል። ብዛት ሲገኝ ለሰርግ ለምን አባኝቶ ይፈጫል።
አያበላሸውም ከጤፍ ጋር ምናምን።
አብሽሎ ማሻል አብሽሎ ላይ ወረቀት ይገባል።
ያው እንግዲህ አሁን ውሃ ብቻ ነው ሙልት የሚደረገው።
ውሃ ብቻ ላይ ውሃ ይደረጋል። ይሄ ምክክ ብሎ ቱክ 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 ሲል
አርጊላት ውሃሽ። ብዙም አታበዛ፣ መዝለል አለብን። ጨምሪ በቃ። ይሄው እንግዲህ አብሽሎ ዶሮቆቱና ቡቅሉ ነው ይሄ። በቃ እስኪ ቪዲዮውን ግን እስከ መጨረሻ ህይወት ይቀጥላል። ምን እንትኑ ዶሮቆቱ እኮ የሚከብደው አብሽሎ እኮ አይከብድም።
እንግዲህ ደረቆቱ አብሽሎማ ሞቅ ሞቅ ብሏል ነው የሚሄደው።
ዶሮቆቱ ነው የሚከብደው። መቀቀሉ፣ ማስጣቱ፣ ከዛ ይወቀጣል ደግሞ።
አዎ።
ይወቀጣል፣ ከዛ ይፈጫል፣ ይነፋል።
ቅናቡ ጋር
እናንተ ሀገር ምን ኪኒቶ ነው እነሱ የሚጠጡት። ጠላ ለካ አያውቁም። ጠላ አያውቁም። ጠላኛ ጋር ነው እንኳን ጠላ ራሱ አሁን የጎጃም ጠላና የዚህ ጠላ አንድ አይደለም። የጎጃም ጠላ ጥቁር ነው፣ ጥቁር ነው የጎጃም ጠላ። ይሄ ደግሞ የወሎ ጠላ።
ያው ይሄ ገብሱ የደጋ ገብስ ሆኖ ጥቁር ሆኖ ጥቁር ገብስ ነው የተሸመተው።
ጥቁር ገብስ ነው ይሄ።
አዎ ጥቁር ገብስ የኛውማ ወተት ጥሬ ነው የሚመስለው።
እንጂ ነጭ ይሆን ነበር።
ደረቆቱን እና ድርቅ ሲል እናሰጣለን። አባይ እንኳን ሊፈጫ የሚጨነቀን ሞቅ ሞቅ አድርገን ብንሄድ።
እውነትሽን ነው።
ይሄ ደጋ ገብስ ነው። ውስጡ ጥቁር ነው የሚሆነው ደጋ ገብስ።
ግን የትኛው ነው የሚጣፍጠው ታዲያ? እኔ የማውቀው ኪኒቶ ነው። ይችን እርር አድርጌ ቆልቼ ስኳሬ ጋር ሌላ ምን ድካም የላት ምን የላት። እዚህ ጋር ደረቆት ጋር እ አዎ።
ጠላ ይኸውልሽ
እንዳይደፋብህ እንዳይወርቅብሽ።
እንዳላደገበት ትገረማለሽ።
ኧረ እንዳትደፊው እንደዚህ አይሆንም።
መንገድ እንዳዘጋው ጊዜ ጓዝ አጣ እንዴ እንዳላጋር
ጆግ አለ አይደል? ባሊ ውስጥ ትንሹ ባሊ ምን ሆነባችሁ? የሰንፈና ስራ እንጂ ነጩ ባሊ ይኸው እዚህ።
ጨርቁ ምን ነካካው ሳሙናው እንዳለ።
እና ታጥባችሁ አቅዱበት። አሁን ይሄ ጠላ ይባላል እናቴ። ይሄ ግብስ ጠላ ነው የሚባለው። የእንትን ደግሞ ኮረፍ ዳቦ አልመሰለም እንዴ? ኧረ ኧረ ጉድ! እዩ ይሄ ነው ኮረፍ የሚባለው ማለት ነው። በጭምቆ እንደዚህ አይሆንም። ግን አዲስ አበባም ኩፍ ይላል። እንትና በላይነሽ ኩፍ አይልም እያለች አልቻለችበትም ማለት ነው። ማርያምን አልችልበት።
በጣሰው ሲቀዳው።
አዎ እስኪ አምጣው ጣሳውን እዛው። ኮረፍ የሚባለው በላስታ ላሊበላ ይሄን ይመስላል ማለት ነው። እንደዚህ ኩፍ ይላል። ይኸውላችሁ ሲቀዳ ይሄ ነው ኮረፌ ማለት ነው። እናቴ ቤተክርስቲያን ሄዳ ነው እንጂ እንግዲህ እንደዚህ ግንፍል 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 እየተደረገ ነው የሚጠጣ። ልግዳል ደሱ።
አይ ልብላ መጀመሪያ።
ገብስ ስለሆነ የራሱ ምግብ እኮ።
ችግር የለውም።
ድፍድፋችን አለቀች፣ ተጠናቀቀች። ድፍድፋችን ተጠናቀቀች። ቻው። ለአንድ አመት እንግዲህ የለም ድፍድፍ፣ ላሊበላ ነው እንጂ ያለ። ይሄ ወንጠፍት ይባላል። እንደ ሞሰብ ክዳን ይሰራና ከስሩ ደግሞ የቅባት እንትን አለ ተቆርጦ እሱ ይደረጋል ማለት ነው። ያይቹት ከስር ያለው ይሄ የጎማው ክዳን የጭቃ ቅባት ምናምን የምንጠቀመው የእሱ ነው ማለት ነው የሚሰካለት። እና እኔን ለማሳረስ ይዛው መታ ነበር። ይሄ ቅርስ ነው በቃ ይቀመጣል። አጠብሻት ግን ተደፍድፎ እኮ አንድ ወር ይቀመጣል ማለት ነው። ተደፍድፎ። ኧረ እኔ ገብስ ነው የምቆላው። እኔ ሌላ ሙያ የለኝም።
ወልደሽ
ታጥቦ ይቀመጣል።
ጠመቅ ውሃ ጋር ማር ይሆናል። ሰሞኑን የጠጣሽ
አይ ድፍድፉ ነው እንጂ እሱማ ደህና ነው። አሁን እኮ ጭምቆ ሆነ ማለት ነው። ኮረፌ መሆኑ ቀርቷል። አሁን ጭምቆ ነው እንደወረደ ይባላል። እንደዚህ የላስታ ኮረፌ እንደዚህ ነው የሚጠመቀው። የጎጃም ጠላ ደግሞ ጥቁር ነው። እስኪ በሀገራችሁ እንደዚህ አይነት ኮረፌ ያለ comment ጻፉልኝ ማለት ነው። ይሄ የላስታ ላሊበላ እስከ ሰቆጣ ይዛችሁ የሚጠመቅ ጠላ ነው። እንዲሁም ጋሸናን ጨምሮ ማለት ነው። ከሰሜን ወሎ በአጠቃላይ የሚጠመቅ ጠላ ይሄን ይመስላል። በየአካባቢያችሁ እስኪ ምን አይነት ጠላ ወይስ እንዴት ነው እንደሚጠመቀው? አዲስ አበባ ጥቁር ጠላ ነው የሚጠመቀው፣ ግን አላቅበትም። እኔ ኪኒንቶ ብቻ ነው የማውቀው። በእጅ ነው እንደዚህ የሚጠመቀው እዚህ። እጅሽን ግን አይደክመውም ታቴ? እጅሽን አይደክመውም?
አይደክመውም፣ አይደክመውም።
አሰር ይወጣዋል ከዛ ሲጠመቅ።